ክብር ለእግዚአብሔር ይሁን። ዛሬም ወንድማችን ካስሽ የለቀምቱ ጉዳይ አልጨረሰምና እሱም መመለስ ስላልቻለ ዛሬ ያው እንደ እግዚአብሔር ፈቃድ ጊዜው አብረን እናሳልፋለን። ክብር ለእግዚአብሔር ይሁን። ያው ከኔ ጋራ ይሄ የአባታችን ወይን ጸሎት ጀምሬዋለሁ፣ እንዲህ ወደ ላይ እና ወደታች እያልኩ እሱን ነው የምቀጥለው እና ዛሬ የምናየው የመጀመሪያውን ጸሎት ነው። አባታችን ሆይ በሰማይ የምትኖር፣ ከዛ ስምህ ይቀደስ የሚለውን ቃል ነው የምንመለከተው እና ስለ ስሙ መቀደስ ነው የምናየው። ይህ የጸሎት መጀመሪያ ነው። ባለፈው ጊዜ ያወራሁትን ላስታውሳችሁ። አባታችን ሆይ በሰማይ የምትኖር፣ ይሄ የእግዚአብሔርን ስም መጥራት ነው፣ ማግነን ነው፣ ማመስገን ነው፣ መወደስ ነው። ወደ አንድ ከፍ ያለ ባለስልጣን ስፍራ ስትሄዱ ክቡር ሆይ ትላላችሁ። ሚኒስቴር ከሆነ ሚኒስቴር ሆይ ይባላል። አስቀድሞ የአክብሮት ጥሪ ይጠራና ነው ከዛ በኋላ ሰው ጉዳዩን ለማውራት የሚቀጥለው። ልክ በዚህ ስፍራ ጸሎት ክርስቶስ እንዲህ በላችሁ ጸልዩ ብሎ ሲያስተምር አስቀድሞ የእግዚአብሔርን አባትነት ሲገልጽ ታያላችሁ። እግዚአብሔር አባታችን ሆይ ካልን ምላሹ ምንድነው? ወደኛ ደግሞ ሲተረጎም እኛ ምንድነን? ልጆችነታችንን ወይም ልጅነትን አጽንተን የቀረብንን ማለት ነው። እግዚአብሔርን አባት ሆይ ካልን እንዲያው እዚህ ጋር ገባውኝ እንጂ ለመጀመሪያ ጊዜ እግዚአብሔርን በአባትነት የጠራ ማን ነው? ክርስቶስ ብቻ ነው። ብሉይ ኪዳን ዘመን የእግዚአብሔር ስም በብዙ አቅጣጫ ይጠራል። አባት ሆይ የሚለው ማንን ሲጠራው አታዩ። ልጁ በመጣ ጊዜ ነው አባታችን ሆይ ብላችሁ ጸልዩ ያለው። ይሄ ደግሞ የእግዚአብሔር የመጨረሻው መጠሪያው ስም ነው እና እግዚአብሔርን አባት ሆይ ማለት አስቡት፣ በልጅና በአባት መካከል ያለውን ህብረት ገላጭ ነው፣ ጥልቅ ነው፣ ሰፊ ነው። ይሄንን ሲያስታውሳቸው ነው የምናየው። ከዛ መኖሪያውን ነው አድራሻውን በሰማይ የምትኖር ይለዋል። ቀጥሎ ነው እንግዲህ ዛሬ የምንናገረውን ሐሳብ የሚያመጣው። ስምህ ምን ይበላለው ይቀደስ ብሎ ሲናገር ነው። ይሄ የልመናው የመጀመሪያው ነው። የሚገርመው የመጀመሪያ ይሁን እንጂ የመጨረሻም ነው። ምክንያቱም ስሙ ሁሌም መቀደስ አለበትና። እንግዲህ ስም ምንድን ነው ካልን ሁላችንም እንደምናውቀው ስም የሰው ወይም የነገሮች ምንድን ነው መጠሪያ ነው። ስም የምንጠራውን ነገር ገላጭ ነው። ሰው ከሆነ የሰውየውን ማንነት ሁለንተናዊ ማንነት፣ ይሄ ስሜቱን፣ አካሄዱን፣ ኑሮውን፣ even ሰፈሩን የት እንዳለው ሁሉ በስሙ ስሙን ስንጠራ እነዚህ ነገሮች በሙሉ ተጠቅልለው ይመጣሉ። የኔን ስም እንግዲህ ስትጠሩት አለማየሁ ስትል በአእምሯችን ውስጥ ምን ይላል? ታሜ ብዬ ስጠራ ታሜ ቁመናውን፣ ንግግሩን፣ ሰፈሩን፣ ምኑን በአንድ ወደ አእምሯችን ይመጣል። ስም ይሄ ቃላታዊው ወይም ፊደሉ ብቻ አይደለም። ከፊደሉ ጀርባ ብዙ የያዘው ነገር አለ። እንግዲህ አስቡት፣ ይሄንን ስም ወዴት እናምጣው? ወደ እግዚአብሔር ደግሞ ስናመጣው እንዴት ጥልቅና ሰፊ እንደሆነ እናያለን። ምክንያቱም የእግዚአብሔርን ባህሪ፣ ማንነት፣ ስሜት፣ ፍላጎት፣ አስተሳሰብ እነዚህን ሁሉ የሰፋን ነገር ምን እያደረግን ነው? እየጠራን ነው ማለት ነው።
በብሉይ ኪዳን ይልቁንም እነዚህ በእስራኤላውያኖች ዘንድ ብዙ ጊዜ ስም ሲጠራ ዝም ብሎ አይጠራም። በእርግጥ እኛም ኢትዮጵያዎችም እንደዚህ አይነት አስተሳሰብ አለ። ስም እንደ ሰውየው ነው ምን የሚባለው ባህሪ ነው የሚጠራው። ምሳሌ ልውሰድ። አቢጊያ የምትባል ሴት ከዳዊት ጋር አንድ ጉዳይ ስታወራ ነበር እና ዳዊት አዝኗል በባሏ ስራ። በግን በሚሸልትበት ጊዜ የእሱ ባሮችና እሱ ምግብ ይፈልጋሉ። እሱ ጋር በግ ስለሚሸልት ሄዳችሁ አምጡ ይባላል። እነዚህ የዳዊት ምንድን ነው አጋዦች ይሄዳሉ ማጋ ናባል ጋ እና ጌታችን ዳዊት እንዲህ ብሎሃል ሲል ይሄ ከጌታው ያፈነገጠ ዱርዬ ሁሉ በእኔ ሀሳብ በእኔ አነጋገር ነው ምንድን ነው የሚለው ብሎ መለሰለት። ዳዊት ይህንን ሰማ፣ በጣም ተቆጣ። ስለዚህ ሰራዊቱን አስከትሎ ሊገለው መጣ። ይህን ሰማች አቢጊያ ሮጣ መታ ሰግዳ፣ አንተ የእስራኤል ንጉሥ፣ አንተ እግዚአብሔር የመረጠ ሕዝብ የምትመራ ከዚህ ከማይረባ ሰው ደም ውስጥ እንዴት ትገባለህ? እሱ እኮ እንደ ስሙ ናባል ነው አለች። ናባል ማለት ሰነፍ ማለት ነው። እሱ እኮ እንደ ስሙ ነው፣ የማያስተውል ነው፣ ሰነፍ ነው። እና የሚገርመኝና ሀሳቡን ያነሳሁት ሰውየው ቤተሰቦቹ እንዴት ናባል አሉት? ሰው ልጁን ሰነፍ ብሎ ስም ያወጣለታል? እንግዲህ ስም ባህሪ ነው። እስራኤል የሚለውንም ወደ መጨረሻ ላይ እመለከተዋለሁ። እስራኤል እንዴት እንደመጣ ታስታውሳላችሁ። ያዕቆብ ወዴት እንደ እስራኤልነት እንደዞረ እንመለከታለን። ግን ሁለተኛውን ሐሳብ ልመልከት። ስምህ ምን ይበል ነው የተባለው? ጸሎቱ ይቀደስ ነው። ስለ መቀደስ እና ቅድስና ነው ጥቂት የምናየው። ምንድን ነው መቀደስ ወይም ቅድስና የሚለውን ሐሳብ ምንድን ነው ስንል መለየት ነው። ይሄን የሚያወራው ማን ነው ካላችሁኝ፣ ይሄ የዕብራይስጡ ቃል ነው። በነገራችሁ ላይ የዕብራይስጡ ቃል አንድን ነገር በተለይ ከእግዚአብሔር ጋር በተያያዘ ነገር ከቤተ መቅደስ ጋር ከተያያዘ ለእግዚአብሔር ምን ማድረግ መቀደስ፣ መለየት፣ መከልከል፣ ሌላ ምን እንዳይለው እንዳይጠቀመው። እና የዕብራይስጡ ቃል ጋዶሽ ሐሲድ ተብሏል በእነሱ ቋንቋ። ወደ አማርኛችን ስንጠቀም ግን መለያየት፣ የተለየ፣ ለእግዚአብሔር የተሰጠ፣ ከዓለማዊ ጥቅም የራቀ ማለት ነው። እና እግዚአብሔር ሰዎችን ምን ሲያደርግ እናያለን? በብሉይ ሲለይ፣ በአዲስም ሲለይ እንመለከታለን። መጀመሪያ የተለየ ሰው ታስታውሳላችሁ? አብርሃም ነው። ከሀገር ከዘመዶች ከቤተሰብ ተለይተ እኔ ወደማሳይህ ምድር ምን በላለው ውጣ ሲባል እናየዋለን። እግዚአብሔር አብርሃምን ለራሱ ምን አረገው? ለየው ማለት እንዳላችሁት ቀደሰው ማለት ነው። ለእግዚአብሔር ብቻ ምን ይል ዘንድ ይኖር ዘንድ። ይኖር ዘንድ means አስተሳሰቡ፣ ፈቃዱ፣ ስሜቱ፣ ፍላጎቱ በሙሉ በማ እጅ ውስጥ በእግዚአብሔር ሕልውና ውስጥ ይገባ ዘንድ ማን ነው የለየው? እግዚአብሔር ነው ጠርቶ ምን ያደረገው? ሲለየው ሲያወጣው የምንመለከተው። ሰው ራሱን መለየት እንደማይችል የታወቀ ነው። እንዴት ካላችሁኝ አብርሃም ከተለየ በኋላ አንዳንድ ጊዜ ወደ ራሱ ሰፈር ሲወርድ ታዩታላችሁ። ወርዶም ታይቷል። አንድ ጊዜ ከድል በኋላ ለእኔ ምን ትሰጠኛለህ ብሎ የተስፋ መቁረጥ ውስጥ ህይወት ውስጥ ገብቶ ነበር። ይሄ ማለት ከእግዚአብሔር ሐሳብ ወጣ ማለት ነው።
እግዚአብሔር መጣና እኔ ለአንተ ምንድን ነኝ አለው? ጋሻህ ነኝ አለው። ምን ለእኔ ምን ታደርግልኛለህ? ጋሻ ትለኛለህ፣ ምን ትለኛለህ? ዋጋህ በእኔ ዘንድ ታላቅ ነው ትላለህ። ግን እኔ አሁን ከምፈልገው ነገር ውጪ ነኝ። የሚፈልገው ምንድን ነው? ዘር ነው፣ ልጅ ነው። እኔ ያለ ልጅ ያለው ይሄ የቤቴ መጋቢ ደማስቆ ሰው ኤሌዜር ምን ያደርገኛል አለ? ይወርሰኛል። እኔ ልጅ የለኝም አለ። ይህ አይወርስህም፣ ከጉልበትህ የሚወጣው ግን ምን ያደርጋል ይለዋል። አሁን እግዚአብሔር ይህን ሰው ምን ሲያደርገው ነው የምናየው? ወደ ራሱ ሲስበው ነው፣ ከራሱ መንገድ ሲያወጣው ነው የምናየው። የእግዚአብሔር መንገድ የሰው መንገድ አይደለም። የእግዚአብሔር አካሄድ የሰው አካሄድ አይደለም፣ ፈጽሞ ይለያያል። ልብ በሉ። ከጉልበት የሚወጣው ካለ በኋላ አብርሃም ረጅም ዘመን ያለ ልጅ ምን ሆኗል? ከዚህ በኋላ ቆይቷል። በየመንገዱ በየምዕራፉ ከእግዚአብሔር ጋር ይነጋገራል። አመነ፣ ጽድቅ ሆኖ ተቆጠረለት ተባለ። ግን ከዛ በኋላ የት ገባ? ወደ አጋር ሲገባ እናየዋለን። ወደ ራሱ መንገድ ሲገባ እናየዋለን። ይግባ እንጂ እግዚአብሔር አይተወውም። ሲመልሰው ታያ እኔ ኤልሻዳይም ብሎ ወደ ተጠራበት ወደ ተለየበት ነገር ሲያመጣው ምን ሆነ? በማይታመን ከሰው አይምሮ፣ ከሰው ስርዓት፣ ከሰው አስተሳሰብ ውጪ በሆነ መንገድ እግዚአብሔር ለአብርሃም ምን ሰጠው? ዘር ልጅ ሲሰጠው እናያለን። ይሄ መለየት ነው። ለእግዚአብሔር ብቻ መውጣት ነው። በሰው መንገድ አለመሄድ ነው። አብርሃምን ከሰው መንገድ ነው ያወጣው። አየህ፣ ሲለይህ ከሰው መንገድ ትወጣለህ። ከጎረቤት ጋር አትሄድም፣ ከጓደኛህም አትሄድም፣ even ከራስህ ስጋና ፈቃድ ስሜት ጋር አትሄድም።
አሜን።
ትከለከላለህ። እግዚአብሔር ይከለክላል። ለራሱ ምን ስላደረገ? ስለለየ። ስለዚህ እንደወደድን አንሄድም። እንደ ልባችን የመሄድ አቅም የለንም። ምን ነው ካላችሁ ተቀድሰናል፣ ተቀድሰናል፣ ተቀድሰናል። አብርሃም እንግዲህ መጨረሻ ላይ የተባለው ነገር ታስታውሳላችሁ። በአንተ በዘርህ አሕዛብን፣ የሚገርም ነገር ነው። ይህ ነው እግዚአብሔር ለራሱ ምን ስላደረገው ስለለየው፣ አንተ የኔ ፍላጎት፣ የኔ ምኞት፣ የኔ አስተሳሰብ በአንተ ህይወት በአንተ ደግሞ ዘር ምን ይሆናል? ይፈጸማል አለ። የሰው አይደለም። ዓለም ሁሉ የሚባረከው በሰው አስተሳሰብ አይደለም። ሰውማ ለይቶታል አይደለ? እግዚአብሔር ጥቂቶቹን ለመንግስተ ሰማያት ምን አድርጓል አለ ካልቪኒስት ለይተዋል። አብዛኛውን ደግሞ ለገሃነመ እሳት መድቧል ብሎ ቁጭ ብሏል። ሰው አንድደው ቁጭ ብለዋል። ጥቂት ሰዎች አድነው ቁጭ ብለዋል። እዛ እሱን ይጠብቃሉ። ልክ እንደ ዮናስ ነው። እግዚአብሔር ምን ብሏል? ይችን ከተማ ምን አድርጋታለሁ? ግባና ምን ስበክ አለው? ወንጌል ስበክ አለው። እምቢ ብሎ በመጨረሻ ላይ በግድ ነው የሰበከው። ስለዚህ ወጣና እግዚአብሔር ይችን ከተማ ምን ያደርጋታል አለ። በ3 ቀን ነነዌ ትገለበጣለች አለ። ከዛ ወጥቶ ምን ይጠብቃል? የነነዌ መገልበጥ ይጠብቃል። ይሄ የሰው ሐሳብ ነው። እግዚአብሔር ይሄን ሰው የላከው የነነዌን ሕዝብን ምን ለማድረግ ነው? ዛሬ ቤተ ክርስቲያን እኮ በምድር ላይ የተቀመጠችው ዓለምን ለማዳን ነው። እሷ ደግሞ ጥቂቱ ይድናል፣ ሌላው ድራሹ ይጠፋል። በዚህኛው ጎን ደግሞ ሰው የራሱ ፈቃድ አለው የመምረጥ። ስለዚህ ማመንም አለማመንም ይችላል። ካመነ ይድናል፣ ካላመነ ገሃነም ይቃጠላል ለዘላለም ብሎ ደግሞ እዚህም ሌላ አቃጣይ አለ። የእግዚአብሔር መንገድስ የተቀደሰው ሐሳብስ ብለን ስናይ ዮናስ ይህን ነገር ውስጥ የከተተን ዮናስ ቁጭ ብሏል አይደለ? ከዛ እግዚአብሔር ዮናስንም ማዳን ስለፈለገ እንደኔ በረሃ ነበረ መሰለኝ ጭንቅላቱ። ደና ፀሐይ አመጣና ትኩስ ፀሐይ፣ የምስራቅ ፀሐይ መጥቶ ምን አደረገ? አነደደው ይላል። ው ብሎ ምን ነው ምናምን ይላል። ከዛ ምን ለማለት ከፀሐዩ ለመጠለል ወዲያው ምን አበቀለለት? ቅል። ከዛ ጥላ ወጣ። ሄዶ እሱ ውስጥ ምን አለ? ስለ ቅሊቱ ምን አለው ይላል? ደስ አለ። ወዲያው እሱንም ምን አደረገው ይላል መጽሐፍ? አነደደበት። ምን ሆንክ አለው። ምን ሆንክ እግዚአብሔር ሆይ ምን ማለት ነው አለ። ማንነቱ ተነካ። ስሜቱ ፍላጎቱ ምን ሆነ? ተመታ እና ተናደደ። እንዴ ስማ እንጂ አንተ ያለፋህበት በአንድ ሰዓት ውስጥ ለበቀለ ቅል ተናደሃል፣ ተቆጣ። ለ120 በላይ የሆነው ለነነዌ ሕዝብ እኔ አላዝንም እንዴ አለ። አንተ ለማይረባ ቅጠል ምን ብለሃል? ይህ ሰው ሐሳብ ነው። አያችሁት? ሰው ምን ያህል ከእግዚአብሔር መንገድ እንደወጣ፣ እግዚአብሔር ደግሞ ሰውን ወደ ሐሳቡ ምን ሲያደርግ፣ ሲመልስ፣ ሲለየው፣ ሲቀድሰው ነው የምናየው። እዛ ነነዌ ሰዎች ዳኑ አይደል? ንስሐ ገቡ እኮ ከንጉሱ እስከ እንስሳ ድረስ ምን ሆነ? ማቅ ለብሶ እግዚአብሔር ዓለምን ያድናል እንዴ! እግዚአብሔር ማንንም ለእሳት ምን አላለም? አልፈጠረም። ለእሳት ስል ሰው የሚለውን እሳት ማለት ነው። ስለ እግዚአብሔር እሳት አይደለም። የእግዚአብሔር እሳትማ ያነጻል፣ ያጠራል፣ አጥቦ ቀድሶ አይደለ? የሰዶምን ጎሞራ ምንድን ነው ያለው? ገልብጦ ምን አረጋቸው ነው ፈረደባቸው ይላል። በእሳት አይደል? እሳት አዘነበባቸው። ምን ሊያረጋቸው ነው? ሊያጠራ ነው፣ ሊያነጻ ነው እንጂ ያን ህዝብ አላጠፋም። እንኳን እሱ በውሃ እንኳን የጠፋው በኖህ ዘመን የጠፋው ህዝብ እንኳን ክርስቶስ ወርዶ ምን አድርጓል? ወንጌል ሰብኮ እንደመለሳቸው መጽሐፍ ይመሰክራል። ሰው አያስተውልም እንጂ። የእግዚአብሔር ስም ብሩክ ይሁን። ስለዚህ የእግዚአብሔር መንገድ የእግዚአብሔር ሐሳብ ከሰው ሐሳብ ፈጽሞ ይለያል። ስለዚህ መለየት ከእግዚአብሔር ሐሳብ ጋር ምን መሆን ነው? መገናኘት ነው። መገናኘት ነው። ሌላው ስምህ ምን ይበል ነው የተባለው? ይቀደስ ነው ጸሎቱ። ስለዚህ ምኑ ነው የሚለየው? እዚህ ጋር ደግሞ አሁን ስሙ ስም ምንድን ነው ብለናል? አስቀድመን ባህሪ ነው ብለናል። ግን የእግዚአብሔር ባህሪና ማንነት አልተቀደሰም? ቅዱስ አይደለም? እና እኔ እሱ ልቀድሰው ነው ስምህ ይቀደስ ስላል እንዳ ይሄ ጸሎቱ እንደ ውዳሴ ምናምን አይነት ነገር ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ ምን እያረኩት ነው? አይደለም፣ እንደ ቃሉ ልል ፈልጌ ነው። እየቀደስኩት ነው አይደለ? እየለየሁት ነው። እንዲህ በንግግሬ ነው። አንዳንድ ሰዎች ይመስላቸዋል። ነገሩ ሌላ ነው። ነገሩ ምንድነው? ፈጽሞ ሌላ ነገር እንደሆነ ነው የምናየው። የእግዚአብሔርን ስም ማንም ሊቀድሰው አይችልም። ማንም ሊያረክሰው አይችልም። የእግዚአብሔርን ስም ሰው በራሱ አስተሳሰብ ሊረክስ ይችላል። በአካሄዱ የረከሰ ሊሆንናል እንጂ እግዚአብሔርን ምን ማድረግ ማርከስ ማንም አይችልም። ታዲያ ኢየሱስ ክርስቶስ ይህንን ቃል በቃል ስምህ ይቀደስ ብላችሁ ለምን ጸልዩ አለ የሚል መነሻ ጥያቄ ሊነሳ ይችላል። ስለዚህ እሱን ነው የምንመልሰው። እንግዲህ ይሄ እግዚአብሔር የተቀደሰ ከሆነ እግዚአብሔር ሊረክስ ካልቻለ ነገሩ ከማን ጋር የተያያዘ ነው ማለት ነው? ከኔ ጋራ ነው የተያያዘው። ከኔ ህይወትና አካሄድ ጋር ነው ማለት ነው። ምን የሆነው የተገናኘው። መንፈሳዊነቱ ስንመለከት ወዴት ነው የምናየው? ወደ ውስጣችን እናያለን። ውጫዊ ነገር በምንመለከት ጊዜ ራሱን እግዚአብሔርን በመዝሙር ወይ በምናምን ልንቀባው ልንቀድሰው እንሞክራለን። እንግዲህ ውጫዊው ነገር እንዴት የወደቀ ነገር እንደሆነ እንመለከታለን። ውስጣዊ ወደም ደግሞ መንፈሳዊ እይታ ወይም የመንፈስ የልቦና ዓይን ሲበራ ግን እግዚአብሔር በእኔ ሕይወት ምን መሆኑ መለየቱ ነው ማለት ነው። ልክ አብርሃም ምን እንደሆነ እንደተለየ። እስቲ አንድ ሁነኛ ሕግ አለ ብሉይ ኪዳን ውስጥ። ዘጸአት ምዕራፍ 19 ቁጥር 7 ላይ ወይም 20 ቁጥር 7 ላይ ምን ይላል መሰላችሁ? እግዚአብሔር የእግዚአብሔርን የአምላክን ስም በከንቱ አትጥራ። እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውም ይላል። እንግሊዘኛው ልሞክር ላንብብላችሁ። ምን ይላል? Thou shalt not take the name of the Lord thy God in vain, for the Lord will not hold him guiltless that takes his name in vain ብሎ ይናገራል። Vain የሚለው ከንቱ ማለቱ ነው። የእግዚአብሔርን ስም በከንቱ ምን አትበል፣ አትጥራ። አንድ አዲስ ኪዳን ላይ የተነገረ ስለ ከንቱነት አለ። ከንቱነትን ለማየት እዛ ሰፈር እንሂድ። ሮሜ 8:19ና 20 ፍጥረት ለከንቱነት እንደተገዛ እናውቃለን ይላል። ምንድን ነው ከንቱነት የሚለው ቃል ምንድን ነው ነው? እሱም ፍለጋ ነው ወደዛ ሄድኩት። ይሄ ከንቱነት የሚለው አለመቻል፣ ጊዜያዊነት፣ ጥቅመ ቢስነት፣ ፍሬ አልባነት። ስለዚህ ፍጥረት ፍሬ አልባ ነው። በማን side? በራሱ የዚህ የ prosperity የሚባለው ወንጌል የሰው ስኬት የሰው ፍሬ ሙላት ምንድን ነው ይላል? በምድር ላይ በሀብት ምን መሆን ነው? መንበሻበሽ ነው። ሳታጣ ሁሉ ነገር ሞልቶ ምን ስትንበሻበሽ ምን ሆነሃል ማለት ነው? ተሳክቶልሃል ማለት ነው። ፍሬ አፍርተሃል ማለት ነው። ይህ በሰው እይታ ነው። አሁንም ልብ በሉ። ፍሬ አልባነት በሰው እይታ ድህነት ነው። ማጣት፣ መራቆት፣ እዚህ ምድር ላይ በብዙ ችግር ውስጥ መውደቅ ነው። ሊሆንም ይችላል። ግን በእግዚአብሔር እይታ ነው እኔ ላወራ የፈለግኩት። በእግዚአብሔር እይታ በምድር ሀብት መበልጸግም መደህየትም አይደለም ፍሬ አልባነትና ፍሬ ሙላት። ነገር ግን በእግዚአብሔር እይታ ለእግዚአብሔር ክብር ምን መሆን ነው? መገኘት ነው። በእግዚአብሔር ባህሪ ተትረፍርፎ መገኘት ነው ፍሬያማነት። ስለዚህ ፍጥረት ለከንቱነት ምን ብሏል ሲል ይሄ ምንድን ነው የሂብሩ ትርጉም ነው። ወደ አዲስ ኪዳኑ የግሪኩ ትርጉም ግን ምን ይለዋል መሰላችሁ? ዋጋቢስነት፣ መበስበስ፣ ጥፋት፣ በዘላለም ፍርድ ስር መገኘትን ይተረጉመዋል። እንደዚህ የግሪኩ የመጀመሪያ የዕብራውያኑ ሐሳብ ነው። አዲስ ኪዳኑ ሐሳብ ግን ያጠነክረዋል። ይሄ ለጥፋት፣ ለመበስበስ፣ ለውድቀት ምን መሆን፣ በሞራል ዝቅተኝነት ውስጥ መገኘት፣ እነዚህን ሐሳቦች ጠቅልሎ ያስቀምጣል። ለከንቱነት። ስለዚህ ስሙን በከንቱ መጥራት ማለት እንግዲህ ተመልከቱት፣ ስሙን ለማይጠቅም ትርፍ ለማያስገኝ ስሙን ለጊዜያዊ ጥቅም ማዋል፣ ለመበስበስ፣ ለሚጠፋ ለውድቀት መጥራት። ዛሬ ብዙዎች ይህን እያደረጉ ነው። የእግዚአብሔርን ስም በከንቱ ይህንን የተነሳውበት ሐሳብ ስሙን በከንቱ የሚጠራው ደግሞ ከበደል አያችሁት ምን አይነት ክፉ በደል እንደሆነ ስምን የእግዚአብሔርን ስም በከንቱ ምን ማድረግ መጥራት። ሰዎች ይህንን ያነሳሁትን ሐሳብ በብዙ መልክ ሊመለከቱት ይችላሉ። በከንቱ አትጥራ፣ ዕቃ በወደቅ ቁጥር በኢየሱስ ስም አትበይ፣ የሆነ ነገር በሆነ በኢየሱስ ስም እኔ አትበይ፣ የእግዚአብሔር ስም በከንቱ አትጥሪ ብለው ምን ያደርጋሉ? ይቆጣሉ። ምናልባት ሊሆን ይችላል። ያንተም ስም የተከበረ ነው። ዝም ብዬ ተምራት ተምራት ህፃናቶች ዝም ብሎ ደጋግሞ ይጠራሉ አይደል? አንዳንድ እና ምን ሆኗል ምንድን ነው ትለዋለህ። ግን ሰውም ይከበራል ማለት ነው በስጋ። ዓለም ወይም ደግሞ ሃይማኖት ወይም የነፍስ እውቀት በውጫዊ የእግዚአብሔርን ስም በከንቱ መጥራት በልዩ በዚህ መልክ ምን ያደርጉታል? ሲተረጉሙት ይገኛሉ። ግን ከዚህ ከፍ ያለ ነው ሐሳቡ። ምክንያቱም ትርፍ ለሌለው ነገር ምን ማድረግ ነውና መጥራት ነውና። ምንድን ነው ትርፍ ለሌለው ነገር? ከዘላለማዊ ከሰማያዊ ነገር ውጪ ምን ማድረግ መገልገል፣ የእግዚአብሔርን ስም መጠቀም። በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በመጨረሻው ቀን ብዙዎች ጌታ ሆይ ጌታ ሆይ ይሉኛል፣ እኔ ደግሞ አላውቃችሁም ይላል። ግን ምንድን ነው? በማስረጃ ነው የሚጠሩት። በስምህ አጋንንት አላወጣንም፣ በስምህስ አልፈወስንም፣ በስምህስ አላስተማርንም፣ በስምህስ አልበላንም አልጠጣንምን? እኔ ይህን ስታደርጉ አላወቅኳችሁም፣ በዛን ሰዓትም አላውቃችሁም ይላል። እንግዲህ የእግዚአብሔርን ስም በከንቱ መጥራት እዚህ ነው ማለት ነው። ስሙን የጠሩበት spirit፣ ስሙን የጠሩበት መንገድ ከንቱ ነበረ። ከንቱ ምን ማለት ነው? ለሰው ክብር፣ ለእኔነት ጥቅም ለማዋል ነበረ። ምን ያደረጉት? የጠሩት፣ እየጠሩትም ያሉት ለዚህ ለምድራዊ ክብር፣ ለዚህ ለምድራዊ ሀብት፣ ለዚህ ለምድራዊ ብልጽግና ነው ስሙን ሲጠሩት የነበሩት። ውጫዊ ለሆነ ነገር ነው። ግን ጌታ ምንድን ነው ያለው እዚህ ውስጥ? የአባቴን ፈቃድ የማያደርግ ሁሉ ነው ያለው። እንደ እግዚአብሔር ፈቃድ ነው ስሙን መጠራት ያለበት እንጂ እንደ ሰው ምኞት፣ እንደ ሰው ፍላጎት ስሙ መጠራት የለበትም ነው። ስሜን በከንቱ የሚጠራ ከበደል ምን አይልም። ይሄ ከበደል የማይነጻ ማንነት፣ በእግዚአብሔር ዘላለማዊ ፍርድ ስር የሆነ ማንነት፣ በከንቱ የኖረ ማንነት፣ ከንቱነትን የያዘ ማንነት፣ የእግዚአብሔርን ስም ሲጠራ በከንቱ ነው። ትርፍ ለሌለው ነገር ነው የጠሩት። እነሱ ግን ምን ፈለጉ? ትርፍ ፈለጉ። ይኸው በከንቱ ነው የጠሩት፣ ትርፍ ለሌለው ነገር ነው የጠሩት። ግን እሱ ጋር መጡና ምን አሉ? መንግስት እንውረስ አሉ። እሱ ግን ምን አስቀመጠ? የአባቴን ፈቃድ የማያደርግ ሁሉ የእግዚአብሔርን መንግስት ወይ ወደ መንግስተ ሰማያት ምን አይልም። ትርፉ ምንድን ነው? መንግስቱን መውረስ ነው። የእግዚአብሔርን መንግስት ማግኘት ነው ትርፉ። እግዚአብሔርን የምንጠራው መንግስቱን ለመውረስ ነው። በመንግስቱም ለመኖር ነው። ከዚህ ውጭ የሆነ የእግዚአብሔር ጥሪ ከንቱ ነው። በዘላለም ፍርድ ውስጥ ይጥላል። በመበስበስ ውስጥ ያኖራል። አያችሁት? በሞት ህይወት ውስጥ ያስኬዳል። ዛሬ ብዙዎች የእግዚአብሔርን ስም በአንደበታቸው ይጠሩታል፣ ግን በህይወት አይጠሩትም። ችግሩ እዚህ ጋር ነው። በእግዚአብሔር ባህሪ፣ በእግዚአብሔር ማንነት መገኘት ነው። ከዚህ ውጭ በሆነ ህይወት የሚኖር ግን የቃላት ስሙን የሚጠራ እንደዚህ ዕብራውያኖች በነገራችሁ ላይ የእግዚአብሔርን ስም ምን ያደርጉ ነበረ? ይሄ ቃል በቃል የሆነው ስም ይፈሩት ነበር። እንዲያውም አንድ የክት ስም አለ፣ ኤሎሄም፣ ምናልባት ካልተሳሳትኩ አይጠራም። ሌላው ስም ነው የሚጠሩት፣ ጀሆቫ፣ ጄራ ምናምን፣ ምን ማለት ነው? ወዳ ጌታ ሆይ ምናምን እያሉ እንጂ ሙሉ ስሙን ምን አይሉ። ይሄ ስም የሚጠራው በዓመት አንድ ቀን ነው። እሱም ሊቀ ካህኑ ወደ ቅድስተ ቅዱሳን ገብቶ ነው ስሙን ምን የሚለው የሚጠራው። ስለዚህ ያንን ስም ዝም ብለው ምን አይሉ አይጠሩ፣ መቅሰፍት እንደሚመጣባቸው አይነት ነገር ስለሚያስቡ አያደርጉትምና ይፈሩት ነበር። ዛሬም በዛሬው ዘመንም ያለችው ቤተክርስቲያን ከዚህ አይነት አስተሳሰብ ጋር ተቆራኝታለች። እንዴ የእግዚአብሔር ስም እኮ እመጣለሁኝ የሚደንቅ ነው፣ የሚገርምም ነው። የእግዚአብሔር ስም እግዚአብሔር የብሔር ትርጉሙ ምንድን ነው? የህዝቦች ምንድን ነው? ገዢ፣ የብሔሮች ገዢ፣ የህዝብ የፍጥረት ገዢ አይነት ትርጉም ይሰጠዋል። አዎ በሰው አይምሮ ነው። ግን እግዚአብሔር ሲባል ይህ ብቻ ነው? ጌታ ኢየሱስ የሚጸልየው ጸሎት ታስታውሳላችሁ። 17 ላይ እመጣበታለሁ። ግን ምንድን ነው ያለው? ስምህን አስታወቅኳቸው ይላል። ምንድን ነው ይሄ ስም? ይሄ ክርስቶስ ለደቀ መዛሙርቱ ምን ያደረገው ያስታወቀው ስም። አንድ ቀን ፊልጶስ ይሄንን ነገር ያጠነክርልናል። አብን አሳየንና ይበቃናል አለው። እንዴ ፊልጶስ፣ ይህን ያህል ዘመን ከኔ ጋር ስትኖር አብን አታየውም እንዴ አለው። አብ በእኔ እኔም በአብ እንዳለው አታውቅምን አለው። ስለዚህ አብን ምን እያረኩት ነው? እየገለጥኩት ነው። በምኑ? በንግግሩ፣ በአካሄዱ፣ በስራው፣ በህይወቱ፣ በምልልሱ። እሱ በማን ስም የተጠራ ነው? በአብ ስም የተጠራ ነው። ማ? ክርስቶስ። ስለዚህ ክርስቶስን ያየ አብን አይቷል። እና ስምህን አስታወቅኳቸው አስታውቃቸውም አለው ይላል። ይሄ ማወቅ የሚለው ነገር የዕብራይስጡ ቃል በጣም ደስ የሚል ነው። ያዳ ይባላል። ምንድን ነው የሚለው? አዳም ሚስቱን ሔዋንን አወቃት የሚለው ያዳ ይላል፣ አወቃት። እዚህ አዲስ ኪዳን ደግሞ ዮሴፍ ማርያምን ምን አላላትም? አላወቃትም የሚለው ያዳ የሚለው ሐሳብ ተቀምጧል። በሁለቱ ምንድን ነው ከተባለ በጋብቻ የግብረ ስጋ ግንኙነት ውህደት የሚታይ ሐሳብ ነው። ስለዚህ የሁለት ሰዎች ምን ውህደት አንድነት ነው ማወቅ የሚለው ነገር። እግዚአብሔርን ማወቅ ማለት ከእግዚአብሔር ጋር በባህሪ መጋባት ማለት ነው። ከእግዚአብሔር ጋር አንድ መሆን ማለት ነው። አስታወቅኳቸው አስታውቃቸውም አለው ሲል የእግዚአብሔርን ባህሪ የእግዚአብሔርን ማንነት ክርስቶስ ለደቀ መዛሙርቱ ውስጥ ይስል ነበረ፣ ይቀርጽ ነበረ። ጳውሎስ ያስታውሰናል ይህንን። ክርስቶስ ኢየሱስ በእናንተ እስኪሳል ድረስ ምጥ ይዞኛል አለ። እና የጳውሎስ አገልግሎት ክርስቶስን በሰው ውስጥ ምን መሆን ነው? መሳል፣ ማስታወቅ ነው። የእኔ እናንተ አገልግሎትስ? የዛሬው ዘመን አገልግሎትስ በሰው ሕይወት ውስጥ ክርስቶስን ማሳወቅ ነው ወይስ ማሸሽ? አገልግሎቱ ከንቱ አገልግሎት ነው። ክርስቶስን በሰው ሕይወት ውስጥ ምንም አይል የማይቀርጽ የማይስል፣ ነገር ግን ብዙዎች ትልልቅ ነን ታላላቅ ነን የሚሉ አገልጋዮች ራሳቸውን ነው በሰው ውስጥ ሲስሉ የምናየው። ሰዎች ሁሉ የነሱ ተከታይ እንዲሆኑ፣ የቤተ ክርስቲያናቸው አባል እንዲሆኑ፣ የነሱ ባሪያዎች እንዲሆኑ፣ እነሱ ደግሞ በእነሱ ላይ ገዢዎች እንዲሆኑ ነው ስብከቱም ትምህርቱ። ይሄ ነው እንግዲህ የዘላለም ፍርድና በደሉ የማይሰረይለት አይነት ባህሪ። የክርስቶስ አገልግሎት ግን የአብን ስም በሰው ውስጥ መቅረጽ ነው። ጳውሎስ በጣም ነው ይሄንን ጉዳይ የሚያወራው።
ቆሮንቶስ፣ ሁለተኛ ቆሮንቶስ ላይ የሚለውን ሐሳብ ላስታውሳችሁ። ምዕራፍ 3፣ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 2 ጀምሮ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ ልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። የማ መልእክት? የክርስቶስ መልእክት። በክርስቶስ ሕይወትና ባህሪ የተቀረጻችሁ ክርስቶስን የምትመስሉ ናችሁ ነው። የእግዚአብሔር ስራ ሰውን በክርስቶስ ምን ማድረግ ነው? በቃ ሌላ ስራ የለውም። ማታ ውይይት ነበረንና ካስሽ አንድ ሐሳብ ይሰጠን ነበር። እኔ እግዚአብሔር በዚህ ዘመን አለ ሌላ ስራ ያለው አይመስለኝም። ያለው ስራ በሰው ሕይወት ውስጥ ክርስቶስን ብቻ እንደሚስል ነው አለ። ሌላ ስራ የለውም። ስለዚህ ሰው እግዚአብሔርን ከቀደሰ የእግዚአብሔርን ስምም በክብር ከጠራ አገልግሎቱ በሰው ሕይወት ውስጥ ክርስቶስን ምን ማድረግ ብቻ ነው? መቅረጽ መሳል ብቻ ነው ሊሆን። ለዚህ ዋጋ መክፈል ነው ያለበት። ለዚህ ሕይወቱን መሰዋት ነው ያለበት። ምኞቱን፣ ፈቃዱን፣ ስሜቱን መተው ነው ያለበት። ሉቃስ ላይ no ማቴዎስ 6፣ አዎ ሉቃስ 6:46 አንድ የሚገርም ቃል አለ። አሁን ከምናገረው ነገር ጋር ይሄ ጌታ ሆይ ጌታ ሆይ ከሚለው ሐሳብ ጋር ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም ይላል። አያችሁት? ስሙን በከንቱ መጥራት። ጌታ ሆይ ጌታ ሆይ ትሉኛላችሁ እኔ የምለውን ግን አታደርጉም። ይሄ ገላጭ ቃል ነው። ያልኩትን ነገር ሰብስቦ የሚያስቀምጥ ነው። ስምን ያለ ጥቅም ምን ማድረግ መጥራት፣ በከንቱ መጥራት። እና ክርስቶስ ወዴት እየሳባቸው ነው? የእግዚአብሔርን ስም በትርፍ በጥቅም እግዚአብሔርን ደስ በሚያሰኝ ምን እንዲሉት እንዲጠሩት ነው የፈለገው። እና እግዚአብሔርን ወይም ጌታን በትርፍ ወይም ደግሞ ያለ ከንቱነት መጥራት እርሱ የሚለውን ማድረግ ነው። ለቃሉ ምን መሆን ነው? መገዛትን ይመለከታል። ለቃሉ መኖርን ይመለከታል። ከዚህ ውጭ የሆነ ጥሪ ከንቱ ነው። እንዲያውም ኤርሚያስ ነው ስለዚህ ዘመን የተነበየው፣ ይህ ሕዝብ በከንቱ ምን ያደርገኛል? ያመልከኛል። በብዙ አይነት ውጫዊ ስርዓት እኔን ምን ሊያደርገኝ ሊያከብረኝ ሊያመልከኝ ይፈልጋል። ልቡ ግን ከእኔ እጅግ የራቀ ነው ይላል። ውጫዊ የሆነው እንቅስቃሴ አያችሁት? ይሄ አምልኮ፣ ዝማሬው፣ ሽብሸባው፣ ድርጊቱ፣ ሩጫው ምኑ ከንቱ ነው። በከንቱ ነው የሚጠራኝ። እግዚአብሔር ዓይን ካልበራ፣ እግዚአብሔር ዓይንን ካላበራ ሰው ወደዚህ የህይወት ከፍታ ውስጥ መምጣት ችግር ነው ለሰው። እና የምናየው የምንሰማው የአምልኮ ጩኸት፣ ጫጫታ ከንቱነት የበዛበት ነው። እና እኔ እናንተ ልንማረው የሚገባው ነገር ነው። ምንድነው ምሳሌ የሚለው? በሰነፍ አትክልተኛ ወይም ደግሞ ገበሬ ፊት ሰፈር ውስጥ ምን ሆንኩ አለ? አለፍኩ አለ። እርሻው ሁሉ ምን ይዞታል አለ? አረም ሞልቶታል አለ። እና እኔ ከዛ ተግሳጽን ተቀበልኩ ነው የሚለው። ከሰነፍ እርሻ ውስጥ ስለዚህ ዛሬ የምናየው የሰነፍ እርሻ አለ፣ የምናስተውለው ነገር አለ፣ ከንቱነት። እኛ ተግሳጽን እንቀበላለን። እኛ ከዛ ምን እንሆናለን? እጅግ በጣም ርቀን ወደ እግዚአብሔር ከፍታ ውስጥ እንድንሸሽ ነው የሚረዳን፣ ሌላ አይደለም። እኛ በወጣን መጠን ግን እግዚአብሔር እነሱን እንደሚስብ እርግጠኛ ነን። ነገሩ ከበድ ያለ ነው። የእግዚአብሔርን ስም በከንቱ የሚጠራ ከበደል ምን አይለውም አያነጻውም ካለ ይሄ ከበድ ይላል። በውጫዊ ነገር እየተረጎምኩት አይደለም። አስቀድሜ ሁሉ እንዲህ ይድናል ብያለሁ። ከበደል የማይነጻ ማንነት ግን አለ። በዛ ማንነት ሰው መገኘት የለበትም። ክብር ለእግዚአብሔር ይሁን። እንግዲህ ስምህን ምን አደርጋቸዋለሁ ነው ያለው፣ አስታውቃቸውም አለው። እንግዲህ ስሙን ማስታወቅ ብያለሁ፣ ስሙን መግለጥ ማሳየት። ይሄ ደግሞ የምን ጉዳይ ነው? የንግግር ጉዳይ ብቻ አይደለም፣ የባህሪም ጉዳይ ነው፣ የኑሮም ጉዳይ ነው። ክርስቶስን ምን ስንል ስንቀርጽ ወይም ወደ ሰዎች ስሙን ስንጠራ ማለት ነው። ስለዚህ የውስጥ ህይወትን ነው አትኩሮት የሚፈልገው፣ ወደ እኛ ወደ ህይወታችን ውስጥ እንድንመለስ ነው የሚያደርገን፣ እንድናስተውል ነው፣ እንድናስታውስ ነው። እግዚአብሔር ይመስገን። ይሄ ስሙ በተለያየ ቦታ ላይ የተቀመጠ ነገር አለ። እስቲ እንመልከት። ዮሐንስ ራእይ ምዕራፍ 19 ላይ በደም የተረጨ ልብስ ተጎናጽፈዋል፣ ስሙ የእግዚአብሔር ቃል ተብሏል ይላል። ቁጥር 16 ደግሞ ምን ይላል? በልብሱና በጭኑ የተጻፈበት የነገስታት ንጉስ የጌቶች ጌታ የሚል ስም አለው ይላል። እና እዚህ ጋር የክርስቶስ ምን ስም የማን ስም ነው? የእግዚአብሔር ስም ነው። እንደገና የእግዚአብሔር ቃል ነው ማለት ነው። ስሙ የማን ስም? ይሄ የምናወራው ቃል በሙሉ በመንፈስ ሕይወት የሚለቀቀው ቃል ሁሉ ስሙ ነው ማለት ነው። ስለዚህ ስሙ ይቀደስ ሲል በሕይወቴ ይለይ ነው፣ ይገለጥ ነው፣ ይታይ ነው ጸሎቱ። ስምህ ይቀደስ ስንል ስሙ ይውጣ ይታይ። ሲታይ ከዓለም ምን ይላል? ይለያል። ባህሪያችን፣ አካሄዳችን፣ ኑሯችን ፈጽሞ ምንድን ነው? በጨለማ ላይ ብርሃን እንደበራ አይነት ይሆናል ማለት ነው። እና ስሙ የእግዚአብሔር ቃል ነው። በደምም የተረጨ ልብስ ምን አድርጓል? ተጎናጽፏል። በደም የተረጨ ልብስ አንድ ቀን ያድራል። አንድ ደም ነጭ ልብስ ነው። በተለይ ቢረጭ ልብሱ አንድ ቀን ቢያድር ምንድን ነው እሱ? ይደርቃል፣ ከዛ ያስጠላል። ይሄ በስጋ ስታየው ቃሉ ምንድን ነው ትላለህ። ደሙ ሕይወት ነው አይደለ? ልብሱም ሕይወት ነው። ክርስቶስን ምን አድርጉት ብሎናል። ስለዚህ በደም የተረጨ ልብስን የለበስከው አንተ፣ እያንዳንዳችን የለበስነው በደሙ የተረጨ ነው። ሕይወቱን ነው የተጎናጸፍነው። ስሙ የእግዚአብሔር ቃል ተብሏል አለ። የእግዚአብሔር ቃል እንግዲህ የእግዚአብሔርን ቃል እንዴት ነው የምናገረው? እኛስ እንዴት ነው የምንናገረው? የእግዚአብሔርን ቃል ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር። ምን ማለቱ ነው? እንዲህ እንደተጻፈ ጥቅሶች አሉ እዚህ ላይ። ጥቅሱን እየፈለፈልክ መናገር ነው። ልክ ጥቅሱን ካስቀመጥኩ እንደ ጥቅሱ ከተናገርኩ በቃ ልክ ነኝ ነው አይደለም። የእግዚአብሔር ቃል ማለት የእግዚአብሔር እስትንፋስ ማለት ነው።
የእግዚአብሔር መተንፈስ ነው። የእግዚአብሔር መናገር ነው። ክርስቶስ በተፈተነበት ሰዓት ትዝ ይላችኋል። ወደ ምድረ በዳ ወሰደው ይላል አይደል? ከሰይጣን ይፈተን ዘንድ የመጀመሪያው ፈተና ላይ ተርበሃል፣ ጾሙ አልቋል፣ ስለዚህ ብላ አለው እና እንድትበላ ደግሞ ይሄን ድንጋይ ዳቦ ይሁን ብለህ ምን አድርግ ብላ አለው። ምክንያታዊ ነው አይደል? ይሄ ከሰይጣን የመጣው እንትን ፈተና ምክንያታዊ ነው። መቼም ውጪ እንደዚህ ቀንዱን ያጎጠጠ ሰይጣን አልመጣም። ቆሞ ያወራው ነገር የለም። ግን በዚህ በስጋው ማንነቱ የመጣ ሐሳብ ነው። ረሃብ ነዋ። እንደ ሰው ሰው ነው አይደል እንዴ? አይራብም? ስለዚህ ተራበ። በተራበ ጊዜ ደግሞ ረጅም ጊዜ ቆይቷል፣ መብላት አለበት እና ምን መጣ? ሐሳብ መጣ። ድንጋዩ ምን ይሁን? ልጅ ነሃ፣ ስልጣን አለ፣ የእግዚአብሔር ኃይል ስልጣን አለ። ዳቦ ሁን በለው፣ ዳቦ መሆን ይችላል። ከዛ በረሃቡ ምን በል እረፍ አለው። በሌላ ቋንቋ ከምትሞት አይሻልህም ነው። ይሄ የህይወት መስዋዕትነት የጠየቀ ሰፈር ነው። ክርስቶስ ከዚህ ከስጋው ከምድር ሐሳብ ወደ እግዚአብሔር ሐሳብ ከፍ አለ። ወደ መንግስቱ ሐሳብ ከፍ አለ። ወደ እግዚአብሔር ስም ተጠጋና ሰው በዚህ ምድር ላይ እግዚአብሔር እንዲኖር የፈቀደው ከአፉ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይደለም ማለት። ዛሬ ብዙዎች በተቸገሩ ጊዜ የእግዚአብሔርን ስም ለረሃባቸው ማስታገሻ ያደርጉታል። አንድ ነገር አስታወስኩ፣ እዚህ ጋር ልናገረው እችላለሁ። እኔ ጌታን ተቀበልኩ ድሮ ነው፣ እሺ፣ የዛሬ 30 40 ዓመት ይሆን ይመስለኛል። እና ቦታው ሚሊታሪ ተራ ይባላል። እኔ ሚሊታሪ ተራ ውስጥ እንደ ድለላ አይነት ስራ ነው። ትምህርት ቤት እማራለሁ ከሰዓት ወይ ጠዋት፣ ከዛ በተረፈ ስራ እሰራለሁ። በጣም አሪፍ ስራ ነበር፣ እንደ ዛሬ አሁን ነበር። እና ነጋዴዎች ይመጣሉ ከክፍለ ሀገር። እኛ ደግሞ ነጋዴዎቹ ሲመጡ የሚፈልጉትን እቃ እንጠይቃቸዋለን። ካልሆነ ከሱቅ እንቀበላለን። ሱቆቹ ቤተሰቦች ዘመዶች ስለሆኑ እናውቃቸዋለን። ይሰጡናል እቃ ወስደን ለነሱ እንሸጥላቸዋለን። እንደዚህ አይነት ስራ ነው የምሰራው። ከዛ የሆነ ጣቃ ተቀብዬ ቁጭ አድርጌው ዝም ብዬ እዞራለሁ። በጣም በከባድ ችግር ውስጥ ነኝ። ሳንቲም የለም የዛለት። ጌታን ደግሞ ተቀብያለሁ። የጌታ መንፈስ ደግሞ እኔ ውስጥ ይንቀለቀላል። በቃ ድምፁንም መስማት ምናምን ልምምድ ላይ ነኝ። ከዛ የሆነ ነጋዴ መጣና ስንት ነው ምናምን አለኝ። ከፍ አድርጌ ከመጣሁበት ማለት ነው ነገርኩት። እና እንዲህ ሊወላበት ሲበል በኢየሱስ ስም አዛለሁ ግዛ አልኩት። የሚገርማችሁ ሰውየው ተርበትብቶ ከኪሱ አወጣና ብሩን ለቆ እቃውን ይዞልም አለ። እኔ ደነገጥኩ። ከዛ በኋላ ብሩን ይዤ ለባለቤቱ መለስኩ። ትርፉን ያዝኩና ምንድን ነው የሰራሁት አልኩ። ልክ አይደለም፣ በእግዚአብሔር ስም ነግደሃል አለኝ። ታዲያ ጌታ ሆይ ምን ሰርቼ ልብላ አልኩት። በቃ ለቀህ ውጣ አለኝ። ወጣሁ፣ ተመልሼ አላውቅም። በቃ ለወንጌል ራሴን ለየው ከዛ ጊዜ ጀምሮ። Prosperity ምን ይለኝ ነበር? አሁን ምንድን ነው የሚለኝ? Yes፣ ድንቅ ነው የሰራው። ልጅ ነህ፣ ስልጣን አለ፣ መብላት ትችላለህ፣ መግዛት ትችላለህ፣ ማፈስ ትችላለህ፣ መዝረፍ ትችላለህ። ይሄ ህንፃ የኔ ነው፣ ይሄ ባንክ የኔ ነው፣ ይሄ ብር የኔ ነው። እኔ እንኳን በስርዓት ነው፣ ንግድ ላይ ነው። እሱ እኮ በባዶ ነው፣ የኔ ነው፣ የኔ ነው። አዳነኝ እግዚአብሔር። እኔ ይገባኛል የዚህ ሐሳብ። አያችሁት? ሰው በእንጀራ ነው። ከዛ በኋላ የተፈጠረው ነገር ታውቃላችሁ ምን እንደሆነ? 3 ቀን ሳልበላ ቆየሁ። አለቀች ያቺ ብር። ስራ የለም። ምን ልስራ ስለው ዘጋኝ። መልስ የለኝም። ያንን ተናግሮ ዘጋኝ። ጸጥ።
3 እንዴ አልኩና በኋላ okay ሰው ሳይበላ ሳይጠጣ በእግዚአብሔር መንግስት በእግዚአብሔር በክርስቶስ ሕይወት ይኖራል ማለት ነው። እንጨነቀኝ ብዬ ቀጠልኩ። ረሃብ የለማ፣ ረሃብ አልተሰማኝም። ከዛ ትንሽ ቀን በኋላ ረሃብ መጣ። ኧረ ራበኝ ምናምን አልኩት። የሆነ ስም ጠራልኝና ሂድ እሱ ጋር አለኝ። ማለት እኔ እና ብር ስጠኝ ብዬ ሰው ልለምን? ኧረ ዞር በል እባክህ አድርጌውም አላውቅ አልኩት። ጸጥ አለኝ። ሲለኝ ሂድ እኮ አልኩህ አለኝ። ሁለተኛ ምን አገባኝ ሄጄ ፊቱ ቆማለሁ፣ አንድ ነገር ግን አልናገርም አልኩ። ሄድኩኝ ልጁ ጋር፣ አሌክስ መጣ እንዴት ነህ ምናምን አለና ብሎ የዛኔ 10 ብር ሰባ ውስጥ ነው ክትፎ ነው የበላሁት ሄጄ ታውቃላችሁ። ከዛ በኋላ ያ ሰውዬ አንድ 2 ዓመት አገለገለ። ምንድን ነው የምታወራው ካላችሁኝ
እግዚአብሔር provide ያደርጋል። አሜን።
ሰው በእንጀራ ብቻ አይኖርም፣ በስሙ ይኖራል። በስሙ ይኖራል። ተግባባን። እኔ ይህንን ነው የማየው። እንደ እግዚአብሔር ፈቃድ ምን መሆን መኖር፣ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ መኖር። እንግዲህ ይሄ የእግዚአብሔር ትምህርት ቤት ነው፣ የሰው ትምህርት ቤት። ይሄን ለሰው ሄጄ ብነግረው በዛን ሰዓት ምን ይለኛል? ለነገሩ የዛ ዘመን ክርስቲያኖች ምንም አይሉ፣ በዚህ ዘመን ነው እንጂ ክፉ ያለው። እንዲታየን ነው። እሺ እያወራ ያለሁት ይሄ በደም የተረጨ ልብስ ስንጎናጸፍ ስሙ የእግዚአብሔር ቃል ይሆንልናል። በእግዚአብሔር መንፈስ ሕይወት መመራት ደግሞ እንደዚህ ነው የሚለው አይደለ? የእግዚአብሔር ልጆች ሁሉ በእግዚአብሔር መንፈስ ምን የሚሉ ናቸው? የሚመሩ ናቸው ይላል። በእግዚአብሔር መንፈስ የሚመራ ሁሉ የእግዚአብሔር ልጅ ነው። ልጅነት አባትነት አለ። አያችሁት? ክርስቶስ ምን ብላችሁ ጸልዩ አለ? በሰማያት የምትኖር አባታችን ሆይ ብላችሁ ሲል ከአብ ጋራ ፈጽሞ የሆነ የባህሪ ውህደት ውስጥ እንድንገባ ነው ማለት ነው። መግባትም ነው የሚያመለክተው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ስሙ ይቀደስ። ሌላው ስለ እግዚአብሔር ቃል ላውራችሁ። ስሙ ማን ተብሏልና? የእግዚአብሔር ቃል ምንድን ነው ስንል የዕብራዊ ጸሐፊ ያስቀመጠውን ነው። የእግዚአብሔር ቃል ሕያው ነው የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል። የልብን ስሜትና ሐሳብ ይመረምራል። በዚህ በእግዚአብሔር ፊት ሁሉ ነገር ምንድን ነው ይላል? የተራቆተ ነው። በዚህ በእግዚአብሔር ቃል ፊት፣ በዚህ በእግዚአብሔር ቃል ፊት ሁሉ ነገር ምንድን ነው? ራቁቱን ነው ያለው። እናንተ የቃሉ ልጆች በዚህ በእግዚአብሔር ቃል በእኛ ሕይወት ውስጥ ዓለም የተራቆተች ናት፣ ራቁቷን ናት፣ ኃይለ ቢስ ናት፣ የተሸነፈች ናት። ስለዚህ የኔ እናንተ ሕይወት የድል ሕይወት ነው። ቃሉን ነው የሰበኩት። ስለዚህ ምንድን ነው ቃሉ? ሕያው ነው ማለት ሙታን አይደለም። የሞት ቃል የለም በእግዚአብሔር ቃል ውስጥ የሞተ ቃል የለንም። ፊደል መንፈስ ግን ሕይወትን ይሰጣል። ይህ መንፈስ የሆነው ከእግዚአብሔር አብ የሚወጣው ቃል ሕይወትን ነው የሚሰጠው። ሕያው ነው። ይሄ ሕያው ነው፣ energizing ይለዋል እንግሊዘኛው። ምን ማለት መሰላችሁ? መብራት ሲጠፋብን ጀነሬተር እንጠቀማለን። እሱ ደግሞ ከየት ነው የሚያመጣው? ከቤንዚን ነው። እሱም ምንጭ አለው፣ ቤንዚን ተጠቅሞ ነው። ይህ energizing የሚለው ያለምንም ተቀጥላ ይሄ ምንድን ነው ኃይል ሊሰጠው የማይችል ግን በራሱ ምን ያለው ኃይል ያለው ማለት ነው። ጉልበታም ነው፣ ኃይለ ሙሉ ነው። ስለዚህ የእግዚአብሔርን ቃል ስትናገር አምነኸው ተናገር። ቃሉ ብቻውን ምን ያደርጋል? ይሰራል። ስሙ ራሱ ነው። አየህ፣ በሐሳብ በመንፈስ በአብ ዘንድ በክርስቶስ ጋር አብረህ ሆነ በክርስቶስ ሕይወትን የምታወራው ነገር ራሱ ነው። ሕያው ነው። ሕይወትን ይሰጣል። የሕይወት መንፈስ ሕግ ነው። የሕይወት መንፈስ ሕግ ነው። የሕይወት መንፈስ ሕግ ነው ወገኖቼ።
አሜን።
ቀጥሎ ሕያው ነው ካለ በኋላ ሕያው ብቻ አይልም፣ የሚሰራም ነው ይላል። እኔ ይህን ነገር ሳወራ ዝም ብዬ አይደለም። እኛ በእግዚአብሔር መንግስት ሕይወት ውስጥ ያለን ሰዎች የምናወራቸው የእግዚአብሔር ቃል ተራ ቃሎች አይደሉም። የኛ ቃል አይደለም። እራሱ እግዚአብሔርን ነው የምንለቀው። እነሆኝ እግዚአብሔርን ነው የምንለው። የቃሉን መልክ ሲነግረን ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። እነዚህ ወንድሞች አሉ እዚህ እንትን ውስጥ እስራኤል ውስጥ እና ያው የአይሁድ ባህል አለ፣ ሃይማኖታዊ ባህል አለ እና ከብቶች ይታረዳሉ ለበዓልም ለምንም። የሚገርማችሁ ከተማው ላይ የተለየ አራጅ ነው ያለው። ማንም ሰው አያርድም ከብት እዛ ማንም አያርድም። አንድ ሰው በግ ሊያርድ ሲል ያንን ሰው ነው የሚጠሩት። በመንግስት የታወቀ ነው፣ በቃ በሃይማኖት ማለት ነው የታወቀ ፈቃድ ያለው ነው። ይዞት የሚመጣው ማረጃ ገና አየር ላይ ያለ ነው የሚቆርጠው። በቃ ክር እንዲህ እፍ ነው የሚያደርገው። ምን ነው ቢሉ እንስሳት እንዲሰቃዩ አያስፈልግም የሚል ሕግ አለ። አንተ መተህ እዚህ በዶሎደመ ቢላ ነው አይደል የሚሸከሽከው፣ እያሰቃየኸው ነው፣ ኃጢአት ነው። እነሱ ይመጡና አንዴ ነው አለ እዚህ ቁርጥ በቃ አንዴ ሸልክቶ ትሄዳል፣ ተቀብሎ ይሄዳል። ጳውሎስ ይሄንን ሰይፍ ነው እሺ የሚያስታውሰን። እንግሊዘኛ እንደውም light ነው የሚለው፣ light ነው ብርሃን ነው ነው የሚለው። እናንተ ፊልም ብዙ የማታዩ ሰዎች ምናልባት አላውቅም። እንደዚህ ብርሃን አለ ብርሃን እና ለምሳሌ እዚህ የከበረ ማዕድን ካለ አልማዝ ምናምን ካለ ይሄ ቤት በብርሃን ነው የሚታጠረው። እና ብርሃን ከዚህ እዚህ ይመጣል፣ ከዛ አንተ ስታልፍ ሰውነትህን ነው የሚቆራርጠው ብርሃን። ወደ ውስጥ እገባለሁ ብትል ምንም የለም ብለህ ስትገባ ሰውነት ተቆራርጦ አመድ ነው የምትሆን። እስራኤል ዛሬ ከተለያዩ ዓለማት የሚለቀቅባት ሚሳኤል አለ እና አንድ የድሮንም የምንም የሚሳኤል መከላከያ አላት። እንደዚህ አይነት ክብ ነው እና ብርሃን ነው የሚያወጣው እና ልክ ሲመጣ ወደ 40 ምናምን ኪሎ ሜትር ርቀት እያለ እንትኑ ያው ሂሳብ ስሌት አለው፣ ጠቅ ይደረጋል። ብርሃኑ ይሄዳል። ይሄድና ያንን ሚሳኤል ያነደዋል። Light ነው የሚለቀቀው። ምንድነው የምታወራው ካላችሁኝ የእግዚአብሔር ብርሃን ወይም የእግዚአብሔር ሰይፍ ቃሉ እንደ ብርሃን ነውና just እንዲህ ነው ምን የሚያደርገው የሚቆርጠው። ለእግዚአብሔር ቃል ምን ያህል ክብደት በህይወታችን አለ። አሁን መታገል አያስፈልግም። የእግዚአብሔር ቃል ለሰው ስትነግረው አንዳንዴ በስጋ ውስጥ ነውና ላስረዳ እፈልጋለሁ፣ በዚህ እለዋለሁ፣ በዛ እለዋለሁ። ምን አስጨነቀ? ንገረውና ሂድ። ቃሉ ምንድን ነው? ሕያው ነው፣ የሚሰራ ነው፣ ሰይፍ ነው። ጅማትንና ቅልጥምን መንፈስንና ነፍስን የሰው የልብ ስሜትና ሐሳብን ይመረምርና ይወጋል ይላል። ከምታስበውና ከምታውቀው በላይ የእግዚአብሔር ቃል ይሰራል ነው።
አሜን። አሜን። ይሰራል።
ትንሽ ሊያዛችሁ። አንድ ሙዲ የሚባል ሰባኪ ነበር። ድሮ ጥንት ያነበብኩትን ነው ማወራችሁ። እና ወንጌል ሰባኪ ነው። ስለዚህ ይህ ሰው የወንጌል ሲሰብክ ዝም ብሎ አይወጣም። ከመሬት ተነስቶ አይወጣም። እንደዛሬው ሰብስብና ወንጌል እንስበክ ብሎ ማንጫጫት ነው ከተማው። እንደዚህ አይወጣም ሰውየው። ሰውየው ድምፅ ይሰማል። ሲሰማ ሰው ጋር ይላካል እና በምሪት ነው። ወደዚህ ታጠፍ፣ ወደዚህ ታጠፍ፣ ወደዚህ ታጠፍ፣ ይሄን ቤት አንኳኳ ተብሎ ነው የሚገባው። ገብቶ ተናገር የተባለውን ቃል ወጥቶ ይናገራል። በዚህ የህይወት ልምምዱ አንድ ጊዜ አንድ ድምፅ መጣለት እና ዛሬ ልካለው አለው። ወጣ፣ ሂድ አለው። ሄደ። እንዲህ አለ፣ በዚህ አለ። መጨረሻ ላይ የሀገሪቱ መከላከያ ካምፕ በር ላይ ያደረሰው እና ግባ አለው። ኧረ ጌታዬ እኔ እኮ ወታደር ነኝ፣ ቄስ ነኝ እኮ አታየኝም ሲለው ግባ ነው ያልኩህ አለው። ገባ ወደ ውስጥ። ሲገባ አንድ የሆነ ጄኔራል የሚመስል ሰውዬ በረንዳ ላይ ይመላለሳል። እንዲህ እንዲህ እያለ ይመላለሳል። ሂድና ይህን ሰውዬ ድነሃል ወይ በለው አለው። ሄደ እና ሰውየው ሰላም ተሰጠውና ድነሃል ወይ አለው። ይህንን ልጠቀም ምን አባህ ካገባ እኔ ብድን ባልደል ብሎ በተማረው ካራቴ ነው ቷ ብሎ መታው። ሰውየው ተዘረረ ይላል መጽሐፉ። ልክ ሲዘረር መሬት ላይ ሳይደርስ መንፈስ ቅዱስ አነሳውና ከፍ አድርጎት ቀና ብሎ ሰላሙን ብሎት ወጣ ይላል። ያ ሰውዬ ግን ጭንቅላቱ ውስጥ ድነሃል ወይ ድነሃል ወይ ድነሃል አይለቀውም። ስንት ዓመት? 2 ዓመት በየሕክምና ዓለም ሙሉ ሆስፒታል ዞረ ዞረ አጣ። መጨረሻ ላይ ከእንትኑ ሊለቅ ፈለገ፣ ይሄ ውትድርናው እና ሰበሰባቸውና በጣም አዝናለሁ፣ ከዚህ በኋላ ከስራ ገበታ ላይ መልከ ምክንያቱን ልንገራቸው፣ ምናልባት ለዚህ ምክር የሚሰጠኝ ወታደር ካለ መጥቶ ያናግረኝ ማንኛውም ሰው አለ። በውስጤ የሚያስጨንቀኝ ነገር አለ፣ ድምፅ ነው፣ ከዚህ መገላገል አቅቶኛል። ከዛ ክርስቲያኖች አሉ እና ከዛ አንዱ ክርስቲያን እግዚአብሔር ይናገር ይህን ሰውዬ ዝም ብለህ church ውሰደው አለው። ሰውየው ቀስ ብሎ ሄዶ አናገረውና ላሳጥረው church ሲወስደው ኤል ኤድ ሙዲ church የሚባል ዲኤል ሙዲ አስታወስከኝ። እኔ ረጅም ዘመን ነው እና ገባ ሄዶ ቁጭ አለ። የመዳን ቀን ዛሬ ነው አሁን ነው ይለዋል። ሰውየው ይሄን ከመስበኩ በፊት እግዚአብሔር ምን አለኝ አለ፣ እንጀራን በውኃ ላይ ጣለው ከብዙ ታገኘዋለህ የሚል ቃል ሰጥቶኝ ነው የወጣሁት ይላል ጸሐፊው። ከዛ ተቀበሉ ሲባል ቆመ ሰውየው፣ ጄኔራሉ ማን ያናግረው? የኔ ቢጤ ምናምን ማናገር የለበትም እና እሱን የሚመስል ሰው። ስለዚህ ቄሱ ራሱ አናገረው፣ ሌሎቹ ተያያዙ። ታሪኩ ሲነግረው የእሱ ታሪክ ነው እና ያ ሰውዬ አገልጋይ ሆነ ይባላል። ምንድን ነው የምታወራው ካላችሁኝ ትንሽ ዝቅ ያለ ሀሳብ ሊሆን ይችላል። እኔ ግን ላወራ የፈለግኩት የእግዚአብሔር ቃል ሕያው ነው የሚሰራም ነው። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ምንድን ነው መንፈስና ነፍስ? ሰው በመንፈስና በነፍስ የተደበላለቀ ህይወት ውስጥ ነው ያለው። ሁለት ነው። ሁለትነት እንል አይደለ? የመንፈስና የስጋ ሀሳብ ተቆላልፎበታል። ምንድን ነው ደግና መልካምና ክፉ የሚል ሀሳብ ይሄንን ነው ምን የሚያደርገው? ይለያያል። ስለዚህ ክፉውን ይሸረክቷል፣ በጎውን ብቻ በሰው ህይወት ውስጥ ያስቀምጣል። አንድ እይታ፣ አንድ አመለካከት ሊሰጥ የሚችለው ምኑ ነው? ቃሉ ነው። ስለዚህ የእግዚአብሔርን ቃል አክብረን ምን እናርግ? እንናገር። ስንናገር ቃሉ አምነነው እንናገር። የቃሉን ጉልበት ተማምነን እንናገር። ሕያው ነው፣ የሚሰራ ነው። እግዚአብሔር ይመስገን፣ ይመረምራል እና ለቃሉ ክብር እንስጥ ማለቴ ነው። የመጨረሻውን ሐሳብ ግን ሳላወራችሁ እናገራለሁ ብዬ ሳላወራችሁ መሄድ የለብኝም። ምንድን ነው መሰላችሁ? አንድ የቃሉን ላንብብ። 32:28 ዘፍጥረት አለውም ከእንግዲህ ወዲህ ስም እስራኤል ይባላል እንጂ ያዕቆብ አይባልም፣ ከእግዚአብሔርም ከሰው ጋር ታግለ አሸንፈሃል። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ጠይቃለህ አለው። በዚህ ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች። የዚያ ቦታ ስም ጵኒኤል ብሎ ጠራው። ጵኒኤል ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር ይላል። እዚህ ጋር ያዕቆብ ሌሊቱን ሁሉ ምን ሲያደርግ አደረ ይላል። ይሄ life ኡ ነው። እሺ የህይወቱ ዘመን ነው ይሄ።
ከአባቱ ቤት ከወጣ ጀምሮ የምን ህይወት ነው የኖረው? የትግል ህይወት ነው። በዚህ ትግል ውስጥ ግን እሱ ምን ሲያደርግ ነው ላባን የምናየው? ሲያሸንፍ ነው የምናየው። ልብ በሉ። ዛሬ ደግሞ ከማን ጋር ነው የሚታገለው? ሌሊቱ ከእግዚአብሔር ምን እያለ ነው? ካልባረከኝ አልለቅህም እያለ እየተሟገተ ነው። እግዚአብሔር ደግሞ ምን አለው? ስምህ ማን ነው? ስምህ ማን ነው? ስሜ ማን ነው አለ። ያዕቆብ። በቃ ከዚህ በኋላ ያዕቆብ አትባልም። ለምን? ከሰውም ከላባም ከሌላም life ምን አድርገሃል? ከሰው ጋር ታግለሃል፣ ከእግዚአብሔርም ጋር ታግለሃ ምን አድርገሃል አለው፣ አሸንፈሃል። ከሰውም ከእግዚአብሔርም ጋር ታግሎ ምን ያለ ያሸነፈ prince፣ ልዑል፣ የ Hebrew ቋንቋ የእግዚአብሔር ልዑል ነው ያለው።
አሜን።
ባለስልጣን፣ ገዢ፣ ንጉስ ነው የሾመው።
አሜን። አሜን።
የስም ለውጥ ሰጠው።
አሜን።
ስም ባህሪ ማንነትን ነው የሚመለከተው። ያዕቆብ አትባልም ሲል አሮጌውን ባህሪ ምን ማድረጉ ነው? መሻሩ ነው። በእኛ ያለፈው ያ አሮጌው አታላዩ፣ ውሸታሙ እና ሌላም ሌላም የሆነው ከንቱ የሆነው ባህሪ በእግዚአብሔር መገለጥና ስም ለውጥ በቃሉ ኃይል ምን ሆነ? ሲለወጥ እናያለን። ስለዚህ ሰውነት ምን ሆና ቀረች ይላል ሰውየው፣ ድና ቀረች ይላል። ስለዚህ ከዚህ በኋላ የያዘው ስም የእግዚአብሔር ስም ነው። አያችሁ፣ አሁን ከዚህ በኋላ ያዕቆብ ስሙን ሲቀድስ ነው የምታዩት በየመንገዱ። የህይወቱ ፍጻሜ ታስታውሳላችሁ። አይኑ በተጨፈ ዮሴፍ ልጆቹን አመጣለት አይደል? ባርካቸው አለው። ሲያመጣበት እንዲህ ነው ያደረገበት። ኧረ ምን ማለት ነው እንዴ? ታላቁ ይሄኛው ነው እጅን አውቃለሁ አለ ሲለው ታላቁ ለታናሹ ምን ይላል አለ? ይገዛል አለ። በረከት በታናሽ ላይ ነው አለ። በክርስቶስ ላይ ነው። በረከት በአዳም አይደለም። በረከት በውጫዊ ሰው አይደለም። በረከት አሁን በእግዚአብሔር ቃልና በኃይል እየሻር ነው፣ እየከሰስ ነው፣ እየገሰጽ ነው ያለ ባህሪ ላይ አይደለም፣ በክርስቶስ ላይ ብቻ ነው በረከት። ለዚህ ነው የብዙዎችን አገልግሎት የምንገፋው። ለምን? በክርስቶስ ያልሆነ ነዋ፣ በመንፈስ ያልሆነ ነው። 12ቱን ልጆች ከዚህ በኋላ የሚደርስባችሁን እነግራቸዋለሁ አለና ቁጭ ብሎ ምን አደረገ? ዘፍጥረት 58ን አንብቡት። ለእያንዳንዱ ትንቢት ሲናገር ታዩታላችሁ። አይኑን ሳይጨፍን ቁጭ ብሎ ያወራ ነበረ። ምን ነው ካላችሁኝ፣ ህይወት ተለውጧል።
አሜን። አሜን።
በእግዚአብሔር ስም ነው ያለው። እግዚአብሔር እኔ እናንተን አሁን እየሰራን እየቀረጸን እያስጓዘን ያለው የህይወት ጎዳና ይሄ ነው። ወደ እግዚአብሔር ሙላትና ከፍታ ጥግ ድረስ እንድንደርስ፣ ከዛስ ለፍጥረት ሁሉ በረከት እንሆን ዘንድ፣ ለፍጥረት ሁሉ ማዳን እንሆን ዘንድ። ስለዚህ ስሙ ይቀደስ። እንጸልያለን።
አሜን።
እግዚአብሔር አብ ሆይ ክብር ምስጋና ላንተ ይሁን። ከፍ በል፣ ተባረክ። ዛሬ ስምህን ልታስታውቀን ስለመጣ ስምህ ብሩክ ይሁን። በስምህ ኃይል እያንዳንዳችንን ስለለየህን ስምህ ብሩክ ይሁን። እነሆ ከዚህ በኋላ ስምህ በእኛ ይገለጥ፣ ስምህ ይለይ፣ ስምህ ይቀደስ በሕይወታችን። በብዙ ጎዳና ባለፍንበት ሁሉ አንተ በስምህ ጠብቃቸው ተብሎ እንደተጻፈ ይህ ባህሪ ይህ ማንነት እኛን ይጠብቅ። ክብር ምስጋና ላንተ ይሁን። ተባረክ፣ ከፍ በል በኢየሱስ ክርስቶስ ስም።